ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ነው የሚሆነው። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ የምንገናኝ ይሆናል። ሊቨርፑልን የተመለከቱ መረጃዎችን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። ፍሎሪያን ቬርትስ እንደሚሳካለት እርግጠኛ ነኝ ብለዋል የርገን ክሎፕ ሲናገሩ። ጀርመናዊው የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ፍሎሪያን ቬርትስ በሊቨርፑል እንደሚሳካለት እርግጠኛ ነኝ ሲሉ ነው የተናገሩት። ፕሪምየር ሊግን ያሸነፈ ቡድን ማጠናከር በጣም ከባድ ነው ያሉት የርገን ክሎፕ ነገር ግን ሊቨርፑል አድርጎታል ሲሉም ይናገራሉ። ፍሎሪያን ቬርትስ ሊቨርፑልን መቀላቀሉ የተለየ ይሆናል ያሉት የርገን ክሎፕ አክለውም እንደሚሳካለት እርግጠኛ ነኝ ሲሉም የተደመጡት። እሱ አስደናቂ ተሰጥኦ አለው፣ በሊቨርፑል ማሊያም ሲጫወት ለመመልከትም ጓጉቻለሁ ሲሉ የርገን ክሎፕ ይናገራሉ። ሊቨርፑል አሌክዛንደር ኢሳክን ለማስፈረም ሁኔታውን በንቃት እየተከታተለ ነው የሚገኘው። ሊቨርፑሎች እስከ መጨረሻው መሞከር ይፈልጋሉ። አጥብቀው መሞከርና የሆነ ነገር እንደሚሳካም ማድረግ ይፈልጋሉ። ኒውካስል ዩናይትድ በሚቀጥሉት ሰዓታት ወይም ቀናት ምን እንደሚሉ እንግዲህ ማየት አስፈላጊ ይሆናል ተብሎ ነው የሚጠበቀው ለዚህ ዝውውር። አሌክዛንደር ኢሳክ አሁን ላይ በተረጋጋ ሁኔታ ነገሩን እየተመለከተ እንዳለ የሚያሳዩ መረጃዎች ይወጣሉ። ሊቨርፑል ደግሞ ጠቃሚ ገንዘብ ብቻ ሳይሆን ትልቅ ፕሮጀክትም ይዞለት እንደሚቀርብ ነው የሚታወቀው። ለዚህ እድልም በሩን አልዘጋም ወይም ደግሞ አልፈልግም አላለም የሚል መረጃም ወጥቷል። ሊቨርፑል ተጫዋቹን በዚህ ክረምት ለማዘዋወር ፍቃደኛ ሊሆን ይችላል የሚል እምነት ሳይኖረው እንግዲህ ከክለቡ ጋር ግንኙነት አያደርግም የሚል መረጃ ነው የወጣው። ኒውካስል ዩናይትዶች የተወሰኑ ፍንጮችን ማሳየት ይኖርባቸዋል ሊቨርፑል በይፋ እንቅስቃሴዎችን ለማድረግ ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሌላኛው ሊቨርፑል አይንትራክት ፍራንክፈርትንም እንዲሁ አነጋግረዋል። የመርሲሳይዱ ክለብ ሊቨርፑል ለሁጎ ኤኪቲኬ ዝውውርም የጀርመኑን ክለብ አይንትራክት ፍራንክፈርትን አግኝተው ማነጋገራቸው ነው የተገለጸው። ኒውካስል ዩናይትድ በበኩሉ ተጫዋቹን ለማስፈረም ጥረት በማድረግ ላይ መሆናቸውም ተገልጿል። ኒውካስል ለተጫዋቹ 75 ሚሊዮን ዩሮ የዝውውር ሂሳብ አቅርበው በአይንትራክ ፍራንክፈርትም ውድቅ እንደሆነባቸው አይዘነጋም። የፕሪምየር ሊጉ አሸናፊ ሊቨርፑል የፊት መስመሩን ለማጠናከር ጥረት በማድረግ ላይ እንደሆነ ይታወቃል። ሊቨርፑል በተጨማሪም የኒውካስል ዩናይትዱን የፊት መስመር አጥቂ አሌክዛንደር ኢሳክንም ለማስፈረም እስከ 120 ሚሊዮን ፓውንድን መክፈል እንደሚችሉ አሳውቀዋል። አሌክዛንደር ኢሳክ ከኒውካስል መልቀቅ እንደሚፈልግ ለማንም እንዳልተናገረ ይፋ ሆኗል። ነገር ግን ነገሮች ግን ሊለወጡ እንደሚችሉ ነው የሚገለጸው። ሊቨርፑል በቀላሉ አሌክዛንደር ኢሳክን ይተውታል ተብሎ አይታሰብም። ነገር ግን የኒውካስል ዩናይትድን የማይሸጥ አቋም እንዲያውቁም ይደረጋል ተብሎ ይታሰባል። አሌክዛንደር ኢሳክ ለሊቨርፑል ቅድሚያ የሚሰጠው ጉዳይ ነው። በውስጥ በኩል እንግዲህ ሁልጊዜም ሆነ አሁንም ቁጥር አንድ ኢላማቸው ነው። በመቀጠል ደግሞ ሁለተኛ ደረጃ ላይ የተቀመጠው ኢላማ ሁጎ ኤኪቲኬ ነው። እስካሁን አይንትራክት ፍራንክፈርት ከየትኛውም ክለብ ጋር በዚህ ተጫዋች ጉዳይ ላይ ከስምምነት እንዳልደረሱ ነው ፍሎሪያን ፕሌተንበርግ መረጃውን እያጋራ የሚገኘው። እንደ ሁኔታዎች ከሆነ ሊቨርፑል ለአሌክዛንደር ኢሳክ ወይም ሁጎ ኤኪቲኬ አንዱን ማስፈረማቸው አይቀሬ እንደሆነ ነው የሚገለጸው። ነገር ግን አይንትራክት ፍራንክፈርት ለኤኪቲኬ 100 ሚሊዮን ዩሮ ነው የሚፈልገው። አንድ season ላይ ብቻ እንግዲህ በጣም በርካቶች መመልከታቸው ይታወሳልና ለዚህ ተጫዋች 100 ሚሊዮን ዩሮ መፈለጋቸው ጥያቄም አስነስቷል። ኒውካስል ዩናይትድ ሊቨርፑል አሌክዛንደር ኢሳክን ለማማለል የሚያደርገውን ጥረት እንግዲህ እየተመለከቱ ነውና ያልተደናገጡ እንደሆነ ይገለጻል። በቀጣይ season ከአሌክዛንደር ኢሳክ ጋር ለማጫወት በማሰብም ኤኪቲኬን ለማስፈረምም ሙሉ ትኩረታቸውን አድርገው እየሰሩ እንዳለ ነው የተገለጸው። ሊቨርፑል አሌክዛንደር ኢሳክ የማይቻል ከሆነ ግን ወደ ኢኪቲኬ ፊርማ እንደሚዞሩ ጭምር ነው እየተገለጸ እንደሚገኝ ዘገባዎች የጠቆሙት። ሊቨርፑልና አርሰናል አንድ ተጫዋች ለማስፈረም እየተመለከቱ እንዳሉ የሚያሳዩ ሪፖርቶች እየወጡ እንደሚገኙ ነው የተጠቆመው። ይህ ተጫዋች እንግዲህ የአታላንታው አዴሞላ ሉክማን እንደሆነ መረጃዎች እየወጡ ይገኛሉ። ሁለቱ ክለቦች እዚህ ተጫዋች ላይ ፍላጎት እንዳላቸው ይገለጻል። ተጫዋቹ በዚህ እንግዲህ ክረምት ይለቃል ተብሎ ነው የሚታሰበው። በእርግጥ ኢንተር ሚላን ይህንን ተጫዋች ለማስፈረም በትልቁ እየተንቀሳቀሰ ነው። ነገር ግን ሊቨርፑልና አርሰናል የአታላንታውን አጥቂ አዴሞላ ሉክመንን ለማስፈረም ፍላጎት ያሳዩ ክለቦች ናቸው። በአሁኑ ሰዓት ምንም አይነት ጥያቄዎችን ባያደርጉም የጣሊያኑ ክለብ ግን የ52 ሚሊዮን ፓውንድ ዋጋ እንደሚፈልግ ነው ኮሪየር ዴሎ ስፖርት መረጃውን እያጋራ እንዲሁ እንደሚገኝ የተገለጸው። ጆርጂ ማማርዳሽቪሊ ይናገራል። አሊሰን ቤከር በአሁኑ ጊዜ በዓለም ላይ ካሉት ምርጥ ግብ ጠባቂዎች አንደኛው ነው። ከሱ ጋር መስራት በመቻሌ በጣም ደስተኛ ነኝ። ከሱ ጋር መስራት ለመጀመርና ከሱ ለመማርም ጓጉቻለሁ ሲል የተናገረው። እርግጥ ነው ተፎካካሪ መሆን ፈታኝ ይሆናል። ተግዳሮቶችን እወዳለሁ። እናም ደግሞ እዚህ ያለሁት ምርጡን ለመስጠትና ቡድኑን ለመርዳት ነው ሲል ጆርጂ ማማርዳሽቪሊ ተናግሯል። ሊቨርፑል የማንቸስተር ዩናይትዱን አሰልጣኝ ሊቀጥር ነው። የመርሲሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊሌስን ሊቀጥር መሆኑ እየተሰማ ነው። ሊቨርፑል የማንቸስተር ዩናይትዱን አካዳሚ አሰልጣኝ ሲሞን ዊሌስ ከክለቡ ከ18 ዓመት በታች ቡድን አሰልጣኝ አድርጎ ለመሾም መቃረቡን የተነገረው አሰልጣኙ ከ10 ዓመታት በኋላ ባለፈው የውድድር ዘመን ማብቂያ ሊቨርፑልን በለቀቁት አሰልጣኝ ብሪጅ ዊልከንስ ቦታ ላይም እንግዲህ እንደሚተኩን የተገለጸው። አሰልጣኝ ሲሞን ዊሌስ ባለፈው የውድድር ዓመትም የማንቸስተር ዩናይትድ ከ14 እና 15 ዓመት በታች ቡድንን ሲመሩ እንደነበር ነው የተገለጸው። በሊጉ አሸናፊ ሊቨርፑል እና በኤፍኤ ካፕ አሸናፊው ክሪስታል ፓላስ መካከል የሚደረገው የእንግሊዝ ኮሚኒቲ ሺልድ የፍጻሜ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። በግዙፉ ዌምብሌ ስቴዲየም የሚካሄደው ተጠባቂው ጨዋታ ክሪስ ካቫናህ በመሀል ዳኝነት ይመሩታል ተብሏል። ጨዋታው ከ25 ቀናት በኋላ ነሐሴ 4 2017 ዓ.ም ከቀኑ 11 ሰዓት ላይ የሚደረግ ጨዋታ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። ኢንተር ሚላን አዴሞላ ሉክመንን የማያስፈርሙ ከሆነ የጄደን ሳንቾ ፈላጊ ሆነው ብቅ ሊሉ እንደሚችሉ እየተገለጸ ነው ብለዋል ዲማርሲዮ በመረጃው ላይ። እንግዲህ ጄደን ሳንቾ አሁን ላይ ከዩቬንቱስ ጋር እንዲሁ ስሙ ይነሳል። ከዛ በተጨማሪ ከኢንተር ሚላን ጋርም ስሙ ሊነሳ እንደሚችል እየተገለጸ ነው። ነገር ግን ተጫዋቹ በአውሮፓ ትልልቅ ክለቦች ወይም ደግሞ በአምስቱ ታላላቅ ክለቦች፣ በአምስቱ ታላላቅ ሊግ ክለቦች እንግዲህ ቦታ የማያገኝ ከሆነ ወይም የሚያስፈርመው ቡድን ካጣ ወደ ቱርክ ሱፐር ሊግ ሊያመራ የሚችልበት እድል እንዳለና ወደ ፌነርባቼ ሊፈርም የሚችልበት እንዳለ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በግብ አግቢ ቦታ ወይም 9 ቁጥር በምንለው ቦታ ላይ ከ3 እስከ 4 የሚደርሱ አማራጮችን እንዲያዙ እየተነገረ ይገኛል ፋብሪዚዮ ሮማኖ እንዳለው ከሆነ። ሆኖም ግን ክለቡ አሁን ላይ ሙሉ ትኩረቱን ያደረገው የብሪያን ምቤሞ ዝውውርን ማጠናቀቅ ላይ ነው። በተጨማሪም አዳዲስ ዝውውሮች በክለቡ የገንዘብ አቅምና በሚሸጡ ተጫዋቾች ላይ የተመሰረተ ይሆናል ተብሎ ነው የሚታሰበው። በቅድሚያ ግን ከሁሉም ነገር በፊት እንግዲህ ብሪያን ኤምቤሞን የማስፈረም ትኩረት አድርገው እየሰሩ እንደሚገኙና ከዛ በመቀጠል ግን 3ና 4 የ9 ቁጥር ተጫዋች ኢላማ እንዳላቸው ነው ፋብሪዚዮ ሮማኖ ይፋ ያደረገው። አሌሃንድሮ ጋርናቾ ከፕሪሚየር ሊጉ መውጣት አይፈልግም። ባሳለፍነው ወር እንደተገለጸው ከሆነ አስቶን ቪላ አሌሃንድሮ ጋርናቾን ለማስፈረም ከሚፈልጉ ክለቦች ውስጥም አንደኛው ነው። ጋርናቾ በዚህ ሰዓት ለኡናይ ኤምሪ ተመራጭ ከሚባሉ ተጫዋቾች ውስጥ አንደኛው ሲሆን የጋርናቾ ምርጫ በፕሪሚየር ሊግ መቆየት ነው። በተጨማሪም የአስተን ቪላው አሰልጣኝ ኡናይ ኤምሪ አሁን ላይ እንግዲህ ከማንቸስተር ዩናይትድ ጋር ስሙ የተያዘውን ኒኮ እንግዲህ ጃክሰንን፣ የቼልሲውን ተጫዋች ማለት ነው፣ በጥብቅ እየፈለገው ይገኛል። ነገር ግን ምንም አይነት ድርድር አልተጀመረም። በተለይ እንግዲህ ኡናይ ኤምሪ በአስተን ቪላ ቤት ኦሊ ዋትኪንስን መተካት ይፈልጋሉ። ከዛ በተጨማሪ ደግሞ ከኒኮላስ ጃክሰን ጋር ደግሞ በቪያሪያል ቤት አንድ ላይ ሰርተው እንደነበር ይታወሳል እና ማንቸስተር ዩናይትድ በትንሹም ቢሆን ከዚህ ተጫዋች ጋር ስሙ መነሳት ጀምሯል ብሏል ቤን ጃኮብስ። ስለዚህ ኡናይ ኤምሪ ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ጭምር ነው የተገለጸው። በአንጻሩ ፋብሪዚዮ ሮማኖ አንድ ሀሳብን አጋርቷል። እኔ እንደምሰማው ከሆነ ቸልሲ በአጥቂ መስመር ላይ አንድ ተጨማሪ ተጫዋች ይፈልጋሉ ሲል ነው ፋብሪዚዮ ሮማኖ የተናገረው። አሁን ላይ እንግዲህ በርከት ያሉ አማራጮች እንዳሏቸው ይታወቃል። በዚህ ክረምት እንኳን የማጥቃት ባህሪ ያላቸው በርከት ያሉ ተጫዋቾችን ማስፈረም ችለዋል። ዣኦ ፔድሮ፣ ከዛ በተጨማሪ ጄሚ ባይኖ ጊቴንስ፣ እንዲሁ ደግሞ ሊያም ዴላፕ፣ ሌሎች ተጫዋቾችም እንዲሁ እነ ኤስቴቫውም እንደሚጨመሩ ይታወቃል እና የማጥቃት ባህሪ ላይ በርከት ያሉ ተጫዋቾች መጥተዋል። ነገር ግን አሁንም ቢሆን አንድ የማጥቃት ባህሪ ያለው ተጫዋችን ለማምጣት ፍላጎት እንዳላቸው ይገለጻል። ፋብሪዚዮ እንዳለው ከሆነ ደግሞ ይህ ስም ምናልባት አሌሃንድሮ ጋርናቾ ሊሆን የሚችልበት እድል አለ ሲል ነው ፋብሪሲዮ በዩቲዩብ ቻናሉ ላይ ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን እናንሳ።
አርሰናል ለኖኒ ማዱዌኬ እንግዲህ በከፈለው ክፍያ በጣም ደስተኛ ሆነዋል። እናም ከጥቂት ዓመታት በኋላ እንደ ምርጥ ንግድ እንደሚታዩ ጽኑ አቋም አላቸው። ሚኬል አርቴታ በአርሰናል ቤትም ጎልቶ እንደሚወጣ በማመን ዝውውሩ እንዲጠናቀቅም ሰርቶበታል ሲል ነው ቻርልስ ዋትስ መረጃውን እያጋራ የሚገኘውና በተለይ ሚኬል አርቴታ ይህ ዝውውር እንዲፈጸም ትልቅ ፍላጎት ነበር። የሚኬል አርቴታ ትልቁ እቅድ አሁን ላይ በየቦታው ጥልቀት እንግዲህ መፍጠር ነው። በተለያዩ ቦታዎች ላይ ቢያንስ ሁለት ጥሩ የሚባሉ ተፎካካሪ ተጫዋቾች እንዲኖሩት ይፈልጋልና በዚህም ምክንያት የኖኒ ማዱዌኬን ዝውውር በትልቁ ይፈልገው እንደነበርና ደጋፊው ምንም እንኳን ተቃውሞ ቢያነሳበትም ነገር ግን ይህ ዝውውር ለሚኬል አርቴታ በጣም ጠቃሚ እንደሆነ ጭምር እንደሚያምን ነው እየተገለጸ የሚገኘው። የሮድሪጎ ጎይሽ እና የአርሰናል ነገር በጣም የተወሳሰበ ሆኗል። ይሄ ማለት ዝውውሩ ሊሳካ አይችልም ማለት ሳይሆን ነገር ግን አርሰናል ሮድሪጎን የሚያገኝበት እድል ግን ከቀን ቀን እየጠበበ እየመጣ እንደሚገኝ ነው የተገለጸው። ለዚህ ደግሞ በትልቁ ምክንያትነት የሚነሳው አንደኛ ሮድሪጎ በሪያል ማድሪድ መቆየትን በትልቁ ምርጫው ያደርጋል ተብሎ ነው የሚታሰበው። ሆኖም ግን በፊፋ የክለቦች የዓለም ዋንጫ ጥቂት የመጫወቻ ጊዜ ብቻ ማግኘቱ፣ ወኪሎቹ እንግዲህ ክለቡን ለቆ እንዲወጣ እያሳደሩበት ያለው ግፊትና ጫና፣ ማድሪድ እሱን መሸጥ መፈለጉ ደግሞ ሮድሪጎ በዚህ የዝውውር መስኮት ከማድሪድ የመልቀቅ ሰፊ እድል እንዲኖረው ያደርገዋል። ምንም እንኳን ተጫዋቹ በሪያል ማድሪድ የመቆየትና ከሪያል ማድሪድ ጋር መለየት ደግሞ በጣም ከባድ ሊሆንበት እንደሚችል ቢታመንም ነገር ግን በወኪሎቹ ጫና እንዲሁ ደግሞ ሪያል ማድሪድም ሊሸጠው ዝግጁ እንደሆነ ከመገለጹ ጋር በተያያዘ ሌላ ክለብ ሊፈልግ የሚችልበት እድል ይኖራል ተብሎ ይታሰባል። በአርሰናል ቤት ሁሉም ሰው የሚጠብቀው አንድ ዝውውር አለ፣ የቪክተር ዮኬሬሽ ዝውውርና ከዚህ ዝውውር ጋር በተያያዘ ምን አይነት አዳዲስ ጉዳዮች ያሉ የሚሉትን ጉዳዮች እንመልከት። የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬዴሪኮ ቫራንዳስ እንግዲህ የ add-ons ስምምነት ላይ ከአርሰናል ጋር እንዳልተስማሙ ይታወሳል እና ምን አይነት የ add-ons ስምምነቶችን ያቀረቡት የሚሉ ጉዳዮችን እንመልከት። አርሰናል እንግዲህ 63.5 ሚሊዮን ዩሮ የሚከፈልና ከዛ በተጨማሪ ደግሞ 10 ሚሊዮን ዩሮ ተጨማሪ ታይቶ የሚከፈል አይነት ፊርማ እንግዲህ እንደሆነ ነው የሚታወቀውና ያ ተጨማሪ 10 ሚሊዮን ዩሮ ላይ ነው እንግዲህ አሁን ላይ ስምምነት ላይ ያልደረሱት። ያንን ክፍያ add-ons እንላቸዋለን። እነዚህ ክፍያዎች እንግዲህ በተለያዩ መስፈርቶች ይቀመጡና እነዛ መስፈርቶች ልክ ስኬት ላይ ሲደርሱ የገዛው ክለብ አርሰናል ለተጫዋቹ የቀድሞ ክለብ ስፖርቲንግ ሊዝበን የሚከፍለው አይነት ክፍያ ነው። ለምሳሌ ተጫዋቹ ዋንጫ የሚያሸንፍ ከሆነ በአርሰናል ቤት ይባልና የተወሰኑ ያክል ገንዘቦች ይቀመጣሉ። Add-ons ክፍያዎች እንደዛ ናቸው የሚቀመጡት። ተጫዋቹ በሚቀላቀልበት ክለብ ውስጥ የሚያሳካው አይነት ስኬት ታይቶ የሚቀመጡ ድርድሮች እንደሆኑ ይታወቃልና ፍሬድሪኮ ቫራንዳስ በዚህ ዙሪያ ምን አይነት እንግዲህ ነገሮችን ያስቀመጡት ወይም ምን አይነት ስምምነቶችን ያስቀመጡት የሚሉ ጉዳዮችን እንመልከት። እንግዲህ add-ons ኡ 10 ሚሊዮን ዩሮ እንደሆነ ይታወቃል። ከ10 ሚሊዮን ዩሮ መካከል 2.5 ሚሊዮን ዩሮ የሚሆነው ወይም ደግሞ ሩብ ሚሊዮን ዩሮ የሚሆነው፣ ይቅርታ፣ ከተቀመጠው ከ10 ሚሊዮን ዩሮ ሩቡ ወይም 2.5 ሚሊዮን ዩሮ ቪክተር ዮኬሬሽ 20 ጨዋታዎችን በእንግሊዝ ካደረገ፣ በፕሪሚየር ሊግ ሊሆን ይችላል፣ በኤፍኤ ካፕ ሊሆን ይችላል፣ በሊግ ካፕ ሊሆን ይችላል፣ 20 ጨዋታዎችን ካደረገ ስፖርቲንግ ሊዝበን 2.5 ሚሊዮን ዩሮ እንዲያገኝ ፍላጎቱ አላቸው ፍሬድሪኮ ቫራንዳስ። ይሄ ደግሞ በጣም እንግዲህ ቀለል ያለ የ add-on ስምምነት ይመስላል። ምክንያቱም የአጥቂ መስመር ተጫዋች ነው፣ ለአርሰናል ትልቅ ጠቀሜታ ይሰጣል ተብሎ ይታሰባል። ምናልባት ጉዳት ካልደረሰበት በስተቀር እንጂ የተጫዋች 20 ጨዋታዎችን የመጫወት እድሉ በጣም ሰፊ ነው እና በቀላሉ ሊያገኙት የሚችለው ገንዘብ እንደሆነ ይገለጻል። ሁለተኛው 2.5 ደግሞ ሌላኛው ደግሞ ከተቀመጠው ገንዘብ ሩቡን ደግሞ የሚያገኙበት መንገድ ደግሞ 2.5 ሚሊዮን ሌላኛው ዩሮ ደግሞ በዛው አመት በሌላ ዙር 20 ጨዋታዎችን በእንግሊዝ ካደረገ እንደሆነ ደግሞ የሚያሳዩ ደግሞ ዘገባዎች ይወጣሉ። ሌላኛው ደግሞ 2.5 ሚሊዮን ዩሮ አርሰናል ቻምፒየንስ ሊግ በሚቀጥለው አመት ከተሳተፈ ወይም ደግሞ በፕሪሚየር ሊጉ ከ1 እስከ 4 ውስጥ ካጠናቀቀ ደግሞ እንዲሁ ሌላ 2.5 ሚሊዮን ዩሮ እንዲያገኙ ይደረጋል። ሌላኛው ደግሞ 2.5 ሚሊዮን ዩሮ ደግሞ ቪክተር ዮኬሬሽ በቀጣዩ ዓመት 20 ጨዋታዎችን ካደረገ የሚል አይነት ነገር ያስቀመጡትና በጣም ቀለል ያሉ ስምምነቶች እንደሆኑ ይገለጻሉ። እነዚህ በቀላሉ የሚገኙ አይነት ወይም ደግሞ ተጫዋቹ ያንን ነገር ሊያደርግ የሚችል አይነት እድል ያለው እንደሆነ ይገለጻል። ዋንጫ ማሸነፍ እዚህ እንትን ውስጥ አልተካተተም። የተለያዩ ነገሮች እንግዲህ አልተካተቱም። አርሰናል 7.5 ሚሊዮን ዩሮ እንግዲህ ቀለል ያለ add-ons እና 2.5 ሚሊዮን ደግሞ ከበድ ያለ add-ons ቢያቀርብም ቫራንዳስ ግን ሙሉ ለሙሉ 10 ሚሊዮን ዩሮ በሙሉ ቀላል እንዲሆንላቸው ይፈልጋሉ። የመሳካት እድሉ በጣም ሰፊ የሆነ እንዲሆንም ይፈልጋሉ ተብሎ ነው የሚታሰበው ብሏል። ሪካርድ ፖርቱጋል የተባለው የመረጃ ምንጭ ነው ይህንን እየገለጸ የሚገኘው። የቪክተር ዮኬሬሽ ወኪል በአርሰናልና በስፖርቲንግ ሊዝበን መካከል ያለውን አለመግባባት ለመፍታት አሁንም በለንደን እንደሚገኝ ይገለጻል። በሁለቱ ክለቦች መካከል እስካሁን የተለየ ነገር እንደሌለ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው።
ከአርሰናል ጋር የሚያያዙ ሌሎች እንዲሁ የዝውውር መረጃዎች እንዳሉ ይታወቃል። አርሰናል የኤቤሪቼ ኢዜ ዝውውር ሊሳካ የሚችልበትን ሁነኛ እድል እየተመለከቱ እንደሆነ ይገለጻል። እናም እንደ ጥሩ ጎን የሚያዩት ነገር ደግሞ ኤቤሬቺ ኢዜ ወደ ለንደን ለመዘዋወርም ግፊት ያደርጋል የሚለው ነገር ነው። ይሄ ደግሞ ነገሮችን ቀላል ያደርግላቸዋል ተብሎ እንደሚጠበቅ ነው መረጃው የሚያሳየው። እንደሚታወቀው የኤቤሪቼ ኢዜ ውልም ማፍረሻው 60 ሚሊየን ፓውንድ እና ተጨማሪ 8 ሚሊየን ፓውንድ አካባቢ ሊሆን እንደሚችል ይነገራል ተብሎ ነው የሚታሰበው። ፉልሃም ሪስ ኔልሰንን ለማስፈረም ከአርሰናል ጋር ተነጋግሯል። ፉልሃም ሌላ የውሰት ውል ይፈልጋል ተብሎ ነው የሚታሰበው። አርሰናል የፉልሃምን የውሰት ውል ባይቃወምም ነገር ግን በውሉ ላይ በአመቱ መጨረሻ የቋሚ ግዢ አንቀጽን ማስቀመጥ ይፈልጋል ተብሎ እንደሚታሰብ ነው ስካይ ስፖርትስ መረጃውን ያጋራው። አርሰናል የሳልፎርዱን አጥቂ ዊል ራይትን ለማስፈረም ያላቸው ፍላጎት ባለፉት 72 ሰዓታት አጠናክሯል። እናም የ17 ዓመቱ ተጫዋችን ለማስፈረምም ከስምምነት ደርሰዋል ተብሎ ነው የሚታሰበው። ሊቨርፑል ውድድሩን እየመራ ነበር፣ ነገር ግን የአርሰናል ፓኬጅ ከ500 ሺህ ፓውንድ በላይ በመሆን የሊቨርፑልን መሪነት እንዲረከብና በመጪዎቹ ቀናትም ስምምነት ላይ እንዲደርሱ ተማምነዋል የሚል መረጃም ወጥቷል። ቸልሲን የተመለከቱ መረጃዎችን እናንሳ። ተጨማሪ ዋንጫ ማሸነፍ አለብን ብሏል ሊያም ዴላፕ በሀሳቡ። የቸልሲው የፊት መስመር ተጫዋች ሊያም ዴላፕ ቡድናቸው በቀጣይ ለተጨማሪ ዋንጫዎች መፋለም እንዳለበት ነው የተናገረው። ከሰማዮቹ ጋር የክለቦች የዓለም ዋንጫን ያሳካው ሊያም ዴላፕ ለእኔ መልካም አጀማመር ሆኖልኛል ሲልም ይናገራል። አክሎም በቀጣዩ የውድድር ዓመት ጥረት ማድረጋቸውን በመቀጠል ለዚህም የተለየ ክለብ ተጨማሪ ዋንጫዎችን ማምጣት አለብን ሲልም ጭምር ነው ሊያም ዴላፕ የተናገረው። ከናፖሊ አሁንም ለትሬቨር ቻሎባ የተወሰኑ ፍላጎቶች እንዳሉ እየተገለጸ ነው። አሁንም ቢሆን ቸልሲ እንዲያስብ የሚያደርጓቸው ጥያቄዎች ሊኖሩ እንደሚችሉ አስባለሁ። ነገር ግን ካለፈው ጊዜ በጣም የተለየ ነው። ለሽያጭም አላስቀመጡትም። በእርግጠኝነት እንግዲህ ለሱ የሚቀርቡ ጥያቄዎችም አይደገፉም ሲል ነው ማትላው መረጃውን ያጋራው። ቸልሲ የዓለም ሻምፒየን ከመሆኑ በፊት ሁለት ትልልቅ ድርጅቶች የ40 ሚሊየን የአመት እንግዲህ የማሊያ የፊት መስመር ፊት ለፊት ላይ እንግዲህ የሚጻፍ የማሊያ sponsorship ስምምነትን አቅርበው የነበረ ቢሆንም ባለቤቶቹ ግን ከዓለም ክለቦች ዋንጫ በኋላ የተሻለ ነገር ሊመጣ እንደሚችል አምነው ቆይተው እንደነበር ይነገራል። አሁን ላይ የዓለም ሻምፒየን መሆናቸውን ተከትሎ ወደ 10 የሚሆኑ ትልልቅ ድርጅቶች የቼልሲ የማሊያ የፊት ስፖንሰርም መሆን ይፈልጋሉ። የዓለም ሻምፒየን የምትለዋ ባጅም ዋነኛ ምልክት እንደሆነች የታመነ ሲሆን እንደ ሪያድ ኤርዌይስ፣ ከዛ በተጨማሪ ኤምሬትስ ኤርዌይስ፣ እንዲሁ ዳማክ፣ ኳታር አየር መንገድና ሳምሰንግም እንዲሁ የታወቁ ሲሆኑ የ season ኡ የመጀመሪያ ላይ የማሊያ የፊት ስፖንሰር መኖሩና አለመኖሩ አይታወቅም። እስካሁን ከፍተኛ የቀረበው 60 ሚሊየን በአመት እንደሆነ ይነገራል። ቻምፒየንስ ሊግ ተሳታፊ በመሆናቸውም እንግዲህ የተለያዩ እንግዲህ የጆርዳን የትጥቅ አምራች በቻምፒየንስ ሊግ ጨዋታዎች ላይ የቼልሲን ማሊያ መስራትም ይፈልጋል የሚሉ መረጃዎችም እየወጡ ይገኛሉ። ፋብሪዚዮ ሮማኖ ትላንትና ሰፋ ያሉ ቆይታዎችን አድርጓል። የተለያዩ ጉዳዮችን እያነሳ ከነዚህ መካከል ቸልሲዎች ኒኮላ ጃክሰንን መሸጥ አይፈልጉም የሚል መረጃን አውጥቷል። ነገር ግን ጥሩ proposal ከቀረበላቸው ግን ሊወጣ የሚችልበት እንዳለም ነው የገለጸው ፋብሪዚዮ ሮማኖ። ሌላኛው ፋብሪዚዮ ያነሳው ጉዳይ ቸልሲዎች የጋርናቾን ሁኔታ ያውቃሉ፣ በውስጥ በኩልም ስለ አማራጭ ተጫዋቾችም መወያየት እንደቀጠሉ ናቸው ሲልም ይናገራል። ከሚወያይባቸው ተጫዋቾች አንደኛው ደግሞ ጋርናቾ እንደሆነ ነው የገለጸው። ኒኮላ ጃክሰን ከቸልሲ የመውጣቱ በዚህ ክረምት ሊፈጸም ስለሚችል በርካታ ክለቦች እሱን ለማስፈረም እንቅስቃሴ ነው የጀመሩት። ከኤሲ ሚላን ስምምነት በአሁኑ ሰዓት ላይ የለም። ዋጋው እንግዲህ በጣም ከፍተኛ ነው ብለው ያስባሉ። እናም በመቀጠል ምንም አይነት ፍላጎት የላቸውም። የፕሪሚየር ሊግ ክለቦች የመጀመሪያ ጥያቄያቸውን ለማቅረብም እየተዘጋጁ እንዳለ ነው ፋብሪዚዮ ሮማኖ የተናገረው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ጁድ ቤሊንግሃም የተሳካ ቀዶ ጥገናን አድርጓል። እንግሊዛዊው የሎስ ብላንኮቹ የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም የተሳካም የትከሻ ቀዶ ጥገና ማድረጉ ይፋ ተደርጓል። ጁድ ቤሊንግሃም የትከሻ ቀዶ ጥገናውን ከዓለም ክለቦች ዋንጫ ውድድር በኋላ ለማድረግም ቀጠሮ ይዞ እንደነበር ይታወሳል። ይህንንም ተከትሎ ጁድ ቤሊንግሃም ለ3 ወራት ከሜዳ እንደሚርቅ ነው የተነገረው። የ22 ዓመቱ አማካይ ጁድ ቤሊንግሃም በሚቀጥለው ጥቅምት ወርም ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው።
የቀድሞ የቼልሲ ተጫዋች ጆን ቴሪ ስለ ሉካ ሞድሪች ይናገራል። እሱ የማይታመን ብቃት ያለው ተጫዋችና ከዓለማችን ምርጥ ተጫዋቾች አንደኛው ነው። ከእግር ኳስ ባሻገር ጥሩ ስብዕናም ያለው ሰው ነው። እሱ ለኤሲ ሚላን ትልቅ ፊርማም ይሆናል። በቡድን ውስጥም ትልቅ ልምድን ይዞ የሚመጣ ሲሆን ሞድሪች በጣሊያን የኔ ተወዳጅ ወደ ሆነው ክለብም የመጣ ትልቅ ስም ያለው ተጫዋች ነው ሲልም ጭምር ነው የተናገረው ጆን ቴሪ። ሌላኛው ጀማል ሙሲያላ የተጠየቀው ጥያቄ ነው። ያጋጠመ አስቸጋሪው ተጋጣሚ ማን ነበር ተብሎ ጥያቄ ቀርቦለት ነበር። ጀማል ሙሲያላ እስካሁን ከገጠምኳቸው ተከላካዮች አስቸጋሪው ተጋጣሚ አንቶኒዮ ሩዲገር ነው። ከሪያል ማድሪድ ጋር በቻምፒየንስ ሊግ ተጫውተን በነበረ ጊዜ ከእሱ ጋር ተጫውተን ነበርና እሱን መጋፈጥ በጣም ከባድ ነበር። እሱን ለተወሰኑ አመታትም አውቀዋለሁ። እናም ግልጽ ነው እሱን በተቃራኒ መግጠም ጥሩ የሚባል አጋጣሚ አይደለም ሲል ነው ጀማል ሙሲያላ የተናገረው። ሪያል ማድሪድ የሮድሪጎን ዋጋ 100 ሚሊዮን ዩሮ እንደሆነ አስቀምጧል። ይህ መጠን ከፍተኛ ነው፣ ነገር ግን በእንግሊዝ ውስጥ ያሉ ዋና ዋና ክለቦች ይህንን እንግዲህ ውድ የሆነ ገንዘብ መጠንን መክፈል ይችላሉ። ባየር ሙኒክ በበኩሉም ሉዊስ ዲያዝን ማስፈረም ካልቻለም ሮድሪጎን እንደ ተተኪ አማራጭን በማየት ወደ ውድድሩ ሊገባ ይችላል። እስካሁን ድረስ ግን ለሮድሪጎ የቀረቡ አንድም ይፋዊ ጥያቄዎች እንደሌሉ ነው የሚያሳዩ መረጃዎች እየወጡ የሚገኙት። የጎንዛሎ ጋርሲያን በተመለከተ አንዳንድ ጉዳዮችን እናንሳም። በተለይ ደግሞ ፈርናንዶ ሞሬንቴስ የቀድሞ የሪያል ማድሪድ ተጫዋች ከዚህ ጉዳይ ጋር ሀሳቡን ሰጥቷል። ጎንዛሎ ጋርሲያ በጣም ጠቃሚ ተጫዋች ነው። ሪያል ማድሪድ በ9 ቁጥር አጥቂ መስመር ላይ ኪሊያን ምባፔ፣ ኤንድሪክ ፊሊፔ እና ጎንዛሎ ጋርሲያን በአማራጭነት አሉት። ነገር ግን ጎንዛሎ ጋርሲያ ከሁለቱ ፍጹም የተለየ character ያለው ተጫዋች ነው። እናም ደግሞ ከአሰልጣኙ ጋር ቢሆንም የተለየ ዋጋ አለው። በዚህ ምክንያት ደግሞ ለየትኛውም ተጫዋች ጥሩ ተፎካካሪ መሆን የሚችል አይነት ተጫዋች እንደሆነ አስባለሁ ሲል ነው የተናገረው። ሻቪ አሎንዞ በሪያል ማድሪድ ስላለው ጅማሮም ሲናገር ሪያል ማድሪድ በአዲሱ አሰልጣኝ ሊኖረው ስለሚችለው የአጨዋወት የተወሰነ መልኩ እንዳየው አስባለሁ። በመጨረሻ ግን ቡድኑ ላይ ሊተገበር ያሰበው ሁሉ ለማሳየትና ከተጫዋቾች የሚፈለገውን quality ለማግኘትም በጣም አጭር ጊዜ ብቻ እንደነበረው ግን አውቃለሁ ሲል ነው ፈርናንዶ ሞሬንቴስ የተናገረው። ዳኒ ሰባዮስን በተመለከተ ሪያል ማድሪድን ለመሸጥ ተጫዋቹ ወደ ሌላ ክለብ ለማዘዋወርም ምንም አይነት ድርድር እያደረጉ አይገኝም። በዚህ መሰረትም ዳኒ ሰባዮስ በቀጣይ ዓመት በሪያል ማድሪድ ይቆያል፣ በሁለቱ መካከልም ለመለየት አልታሰበም ሲል ነው ካዴና ሴር መረጃውን ያጋራው። ሪያል ማድሪድ በሚቀጥለው ክረምት ኮናቴን በነፃ ኮንትራት ማስፈረም ይፈልጋሉ። የዝውውር የሚቻል ቢሆንም ነገር ግን ሪያል ማድሪድ ተጫዋቹን በዚህ ክረምት የሚያስፈርምበት ሌላ እድል ሊኖር ይችላል። በኢብራሂማ ኮናቴ ጉዳይ በሊቨርፑልና በሪያል ማድሪድ መካከል ያለው ነገርም ቀስ በቀስ እያደገ ነው። በእንግሊዝ ያሉ ባልደረቦቹ እንደተናገሩት ከሆነ ተጫዋቹ ኮንትራቱን ለማደስ ፍቃደኛ ካልሆነ ሊሸጡት የሚችሉት 50 ሚሊዮን ዩሮ ክፍያን ከከፈሉ ብቻ ነው። እንግዲህ ለከፈለ ክለብ ነው። ከዚህ ውጪ ለሚያቀርብ ክለብ ግን ሊቨርፑል ጥያቄውን ውድቅ እንደሚያደርግና ኮንትራቱ እስኪያልቅም ድረስ እንዲለቅ እንደማይፈቅድለት ድረስ ነው አስረግጠው የተናገሩት። በሪያል ማድሪድ ወገን ደግሞ ጸጥታ እንግዲህ የሰፈነ ቢሆንም በሚቀጥለው ዓመት ከኮንትራት ነጻ ለሚሆን ተጫዋች አሁን ላይ ከ20 እስከ 25 ሚሊዮን ዩሮ በላይ እንደማይከፍል አስታውቀዋል። እውነታው ግን ሪያል ማድሪድ ጊዜ የሚፈልግ ጉዳይ መሆኑን ለመገንዘብ በጸጥታ ስምምነቱ ላይ እየሰራ እንዳለ ጭምር ነው ካዴና ሴር መረጃውን ያጋራው። እንደ ሪፖርቱ ከሆነ ሊቨርፑል ኢብራሂማ ኮናቴ ውሉን አላራዝምም ካለ ለመሸጥ ፈቃደኛ እንደሆነ ሲገለጽ፣ ነገር ግን ሊሸጠው የሚችለው የ50 ሚሊዮን ዩሮ ጥያቄ ከቀረበለት ነው። ሪያል ማድሪድ በበኩሉ አሁን ላይ ይህንን ዝውውር በዛ ገንዘብ መፈጸም እንደማይፈልጉ ነው እየተገለጸ ያለው። ላሚን ያማል የ10 ቁጥር ማሊያን ተቀበለ። የካታላኑ ክለብ ባርሴሎና ኮከብ ላሚን ያማል የክለቡን ታሪካዊ የ10 ቁጥር ማሊያን በትላንትናው ዕለት በይፋ ተረክቧል። የ18 ዓመቱ ላሚን ያማል የክለቡ ከፍተኛ ተከፋይ የሚያደርገውን የ6 ዓመታት ኮንትራትም በቅርቡ መፈረሙ ነው የሚታወሰው። ከክለቡ እንግዲህ በትላንትናው ዕለት የተጫዋቹን ፊርማ ስነ ስርዓትን በማካሄድ የ10 ቁጥር ማሊያውንም ሰጥቶታል። ላሚን ያማል በ2014 የውድድር ዘመን የላማሲያ አካዳሚን የተቀላቀለ ሲሆን ለዋናው ቡድን በ2023 በ15 እንግዲህ ዓመቱ የመጀመሪያ ጨዋታም አድርጎ እንደነበር ይታወሳል። በ106 ጨዋታዎች ተሰልፎ መጫወት የቻለው ላሚን ያማል በዘንድሮ የውድድር ዓመት ቡድኑ የላሊጋ፣ ኮፓ ዴልሬና ሱፐር ኮፓን ሲያሸንፍ 18 ጎል አስቆጥሮ 25 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ሜሲ መንገዱን ጠርጓል፣ ተራው ደግሞ የኔ ነው ብሏል ላሚን ያማል ሲናገር።
አያቴ ባለመኖሯ ዝግጅቱ ተራዝሞ ነበር ሲልም ነው የተናገረው። ስፔናዊው የፊት መስመር ተጫዋች ላሚን ያማል ይፋዊ የውል ማራዘሚያ ስነ ስርዓቱ አያቱ ባለመኖሯ ተራዝሞ መቆየቱን የተናገረው። አያቴ ሞሮኮ ስለነበረች ዝግጅቱ ተራዝሞ ነበር ያለው ላሚን ያማል ያለ እሷ ምንም የተለየ ነገር ማድረግ አልችልም ሲልም ነው የተደመጠው። እሷ ይሄንን ሁሉ ምን ማለት እንደሆነ ላታውቅ ትችላለች፣ ነገር ግን እኔ ደስተኛ ስሆን ስትመለከት እሷም ደስተኛ ትሆናለች ሲል ነው ላሚን ያማል የተናገረው። እሷ ላደረገችልኝ ነገርና እያደረገችልኝ ላለው ነገር ሁሉ አመሰግናለሁ። ውለቷን መመለስ ከባድ ቢሆንም ቀስ በቀስ ግን ለመመለስ እሞክራለሁ ብሏል ላሚን ያማል። የባርሴሎና ታሪካዊ 10 ቁጥር ማሊያን የተረከበው ያማል ሊዮኔል ሜሲ መንገዱን ጠርጎታል፣ አሁን ደግሞ ተራው የኔ ነው ብሏል። ያለኝን ሁሉ እሰጣለሁ፣ በባርሴሎና የራሴን ታሪክም እጽፋለሁ። ሊዮኔል ሜሲ በሕይወቴ ካየኋቸው ሁሉ ምርጡ ተጫዋች ነው ሲልም ነው ላሚን ያማል የተናገረው። ማንቸስተር ሲቲን እንመልከት። ከማንቸስተር ሲቲ ጋር አንዳንድ ጉዳዮችን እናንሳ። ቸልሲ የ20 ዓመቱን የአካዳሚ ምሩቅ የሆነው ኒኮ ኦሬሊን በድጋሚ ለማስፈረም ጠይቀዋል። ሆኖም ግን በቅርብ ጊዜ የወጡ ዘገባዎች እንደሚያሳዩት ከሆነ ኒኮ ኦሬሊ በማንቸስተር ሲቲ ቤት የሚቆይ ይሆናል። ኒኮ ያለፈውን ዓመት በ21 ጨዋታዎች ላይ ተሳትፏል። አምስት ጎሎችን አስቆጥሮ ሁለት አሲስቶችንም አድርጎ እንደነበር የምናስታውሰው ነው። የኢልካይ ጉንዶጋን ወኪል አማካዩን ከጋላት ሳራይ ጋር የሚያገናኙ ወሬዎችን አጥብቆ አስተባብሏል። ይህ ዝውውር ሲቲ ቡድኑን ለመገንባት የሚረዳ የገንዘብ ማሰባሰቢያ ነው የሚሉት ወሬዎችንም አስተባብሏል። ነገር ግን ኤልካይ ጉንዶጋን ከማንቸስተር ሲቲ ሊለቅ እንደሆነ ግን የሚያሳዩ መረጃዎች እየወጡ ነው። በጋላት ሳራይ ከማንቸስተር ሲቲው ተጫዋች ኤልካይ ጉንዶጋን ጋር በአመት ከ5 እስከ 6 ሚሊዮን ዩሮ ደሞዝም ስምምነት ላይ ደርሷል የሚል መረጃ ትላንትና እየወጣ ይገኛልና ወኪሉ ቢያስተባብለውም ነገር ግን ዝውውሩ ሊጠናቀቅ እንደሚችል የተገለጸው። ጄምስ ማኬቲ በበጋው ሊለቅ እንደሆነ እየተገለጸ ይገኛል። ዶርትሙንድና አታላንታም ይፈልጉታል። የዝውውር ዋጋው 20 ሚሊዮን ፓውንድ አካባቢ ሊሆን ይችላል። ማንቸስተር ሲቲ ፔፕ ጓርዲዮላ ቡድኑን ለማጠናከር እስከ ስድስት ተጫዋቾችን ሊያሰናበት ይችላል። ከነዚህ መካከል ጆን ስቶንስ፣ ጃክ ግሪሊሽ፣ ማቴዎ ኮቫቺች፣ ክላውዲዮ ኤቼቬሪ እና ደግሞ ኦስካር ቦብ ይገኙበታል ተብሏል። ኤቼቬሪ እና ኦስካር ቦብ እንኳን በቋሚነት የሚለቁበት እድል ጠባብ ነው፣ በውሰት ሊሰጡ እንደሚችሉ ነው የተገለጸው። ሲቲ ከፑማ ጋር 1 ቢሊዮን ፓውንድ ሪከርድ የሆነ የ kit sponsorship ስምምነትን ተፈራርሟል። ይህም በየአመቱ 100 ሚሊዮን ፓውንድ የሚያስገኝ ሲሆን በፕሪምየር ሊግ ታሪክም ትልቁ ስምምነት ነው። የኢቲሃድ ስቴዲየም በ300 ሚሊዮን ፓውንድ በማሻሻል እስከ 2026 ድረስም የተመልካቾች ቁጥር ከ61 ሺህ በላይ ያደርሳል። በተጨማሪም ትልቅ screen፣ አዲስ የሰሜን እንግዲህ ማቆሚያ ወይም North Stand፣ 450 መቀመጫ ያለው Sky Bar፣ የደጋፊዎች ዞን፣ የክለብ ሙዚየም፣ ሱቅና ሆቴልም ይኖሩታል ተብሎ ነው የሚታሰበው። ፔፕ ጓርዲዮላ ለሮድሪጎ ጎይሽ በስልክ እንደደወለለት ተዘግቧል። ሮድሪጎ በሊቨርፑልና በሌሎችም ክለቦች እንግዲህ ፍላጎት ያለው ቢሆንም ሲቲ ለዝውውሩ ምን ያክል ከባድ እንደሆነ እንግዲህ ገና የሚታይ እንደሆነ ነው የሚገለጸውና ፔፕ ጓርዲዮላ ግን እንደደወለለት ነው ዘገባዎች የሚያሳዩት። ሳዑዲ ውስጥ ሰዎች የሚያውቁኝ እንደ ኤሲ ሚላን አሰልጣኝነት ነው ሲል ስቴፋኖ ፒዮሊ ተናገረ። ጣሊያናዊው አሰልጣኝ ስቴፋኖ ፒዮሊ ሳዑዲ አረቢያ ውስጥ የጣሊያን ሴሪኤ ውድድር እንደሚወደድ ነው የገለጸው። ሳዑዲ አረቢያ ውስጥ የጣሊያን ሴሪኤ በከፍተኛ ሁኔታ ይወደዳል፣ ሰዎችም ይከታተሉታል ሲል አሰልጣኝ ስቴፋኖ ፒዮሊ ተናግሯል። የቀድሞው የኤሲ ሚላን አሰልጣኝ ፒዮሊ ሳዑዲ አረቢያ እያለሁኝ የትም ቦታ ስሄድ ሰዎች ያውቁኛል ነው ያለው። አክሎም ነገር ግን ሰዎች የበለጠ የሚያውቁኝ እንደ አልናስር አሰልጣኝ ሳይሆን እንደ ኤሲ ሚላን አሰልጣኝ ነበር ሲል የተናገረው። በቅርቡ ከአልናስር የተሰናበቱት አሰልጣኝ ስቴፋኖ ፒዮሊ ወደ ጣሊያን በመመለስ ፊዮረንቲናን መረከባቸው የሚታወስ ነው። ኮሞ ለዝውውር ከፍተኛ ገንዘብ አውጥተዋል። የሴሪኤው ክለብ ኮሞ በክረምቱ የተጫዋቾች የዝውውር መስኮት በርካታ ገንዘብ ለዝውውር በማውጣት ቀዳሚው የጣሊያን ክለብ ሆኗል። ኮሞ በዝውውር መስኮቱ 112 ሚሊዮን ዩሮ ያወጣ ሲሆን ከጣሊያን ክለቦችም ቀዳሚ በመሆን ተቀምጧል። በተጨማሪም ኮሞ ከአውሮፓ ክለቦች ብዙ ገንዘብ በማውጣትም ሰባተኛ ደረጃ ላይ ነው የተቀመጠው። በዝውውር መስኮቱ በርካታ ገንዘብ በማውጣት ቀዳሚው የአውሮፓ ክለብ ቸልሲ ሲሆን እስካሁን 243.7 ሚሊዮን ዩሮ አውጥተዋል። በተከታታይ ሊቨርፑል 213.6 ሚሊዮን ዩሮ በማውጣት ሁለተኛ ደረጃ ላይም የተቀመጠው ቡድን ነው። በቅርቡ ፌነርባቼን የተቀላቀለው ዦን ዱራን በክለቡ የመጀመሪያ ልምምድ ክፍለ ጊዜ ላይ ሳይገኝ መቅረቱ ተገልጿል። የክለቡ ዋና አሰልጣኝ ዦዜ ሞሪኒዮ በበኩላቸው የተጫዋቹን አለመገኘት አክብሮት የጎደለው ስነ ምግባር በማለት ነው የገለጹት። በቡድኑ ውስጥም ግልጽ እንግዲህ ደንቦች አሉ ነው ያሉት ዦዜ ሞሪኒዮ። ሕጎቹን የማያከብሩ ተጫዋቾች ካሉ ቅጣት ይጠብቃቸዋል። ወደዚህ ከመጣም እንነግረዋለን ሲሉ ነው የተናገሩት። በአሰልጣኝ ዦዜ ሞሪኒዮ የሚመራው ፌነርባቼ ዦን ዱራንን ለአንድ የውድድር ዓመትም ደሞዙን ሸፍነው በውሰት ማስፈረማቸው አይዘነጋም። ሰንደርላንድ ዣካን ማስፈረም ይፈልጋል። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካይ ግራኒት ዣካን ከባየር ሌቨርኩዘን ለማስፈረም ፍላጎት ማሳየቱን ነው ዘ አትሌቲክ ያስነበበው። የ32 ዓመቱ የቀድሞ የአርሰናል አማካይ ግራኒት ዣካ ከሳዑዲ አረቢያ ሊግም ጥያቄ እንደቀረበለት ነው የሚታወሰው። ባለፉት 2 ዓመታት በባየር ሌቨርኩዘን ያሳለፈው ተጫዋቹ ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋን እንዲያሸንፍም መርዳቱ ይታወሳል። በዝውውር መስኮቱ የነቃ ተሳትፎን በማድረግ ላይ የሚገኘው አዲስ አዳጊው ሰንደርላንድ እስካሁን ስድስት ተጫዋቾችን ማስፈረሙ ነው የተገለጸው። ቦርንመስ ግብ ጠባቂ አስፈርመዋል። ቦርንመስ የ25 ዓመቱን ግብ ጠባቂ ፔትሮቪችን ከቼልሲ ማስፈረማቸውን በይፋ አስታውቀዋል። ሰማያዎቹ ሰርቢያዊውን ግብ ጠባቂ ፔትሮቪችን በ25 ሚሊዮን ፓውንድ ለቦርንመዝ መሸጣቸውን የተገለጸው ቦርንመዝ የኬፓ አሪዛባላጋ መልቀቅን ተከትሎ ለቡድኑ ቁጥር አንድ ግብ ጠባቂ በማፈላለግ ላይም ነበሩ። ባለፈው ዓመትም በውሰት በስትራስቡርግ ያሳለፈው ፔትሮቪች ቸልሲን በቋሚነትም መልቀቁ ነው እየተገለጸ የሚገኘው። የሞንቴኔግሮ አርሰናል ለ10 ዓመታት ታገደ። የአውሮፓ እግር ኳስ ማህበር ዲሲፕሊን ኮሚቴ የሞንቴኔግሮውን ክለብ አርሰናል ቲቫት በውድድሮቹ ለ10 ዓመታት እንዳይካፈል ማገዱን ያስታወቀው። ዩኤፋ ክለቡን ለ10 ዓመታት ከውድድር ያገደው የጨዋታ ማጭበርበር ደንብን ጥሶ በመገኘቱ መሆኑን የተነገረው። በተጨማሪም በጨዋታ ማጭበርበሩ ጋር በተያያዘ የክለቡ አንድ ተጫዋችና sporting ዳይሬክተሩ ለሕይወት ዘመንም ከእግር ኳስ ማገዱን ዩኤፋ አስታውቋል። በጨዋታው ላይ እንግዲህ ሕግ ጥሰቱ ሲፈጸምም ስምንት ተጫዋቾችና የክለቡ ኃላፊዎችም ተሳትፎ እንደነበራቸው ተጠቁሟል። የጨዋታውን እንግዲህ ይህን ነገር የተፈጸመው በ2023/24 የውድድር ዘመን በኮንፈረንስ ሊግ ማጣሪያ ከአርሜኒያው ክለብ እንግዲህ በነበረ የደርሶ መልስ ጨዋታ ላይ መሆኑ ይታወሳል። የአውሮፓ እግር ኳስ ማህበር በደንብ ጥሰቱ ተሳትፎ የነበራቸው ሌሎች ተጫዋቾችን እስከ 10 ዓመትም ከእግር ኳስ ማገዱን ነው ይፋ ያደረገው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ነው የምመኘው።